ሰላም ጤና ይስጥልኝ ውድ ሀገሬ ልጆች። ነገ እንግዲህ አመት በዓል ተብሏል እና እንጀራ ጋግላለሁ ብዬ ትንሽ ዱቄት፣ ፍርኖ ዱቄት እንትን ብያለሁ፣ አብኩቻለሁ። አሁን ልፈጨው ነው መቼም። ለራሴ ብቻ ነው፣ ለነፍሴ ማለት ነው። ትንሽ ብቻዬንም ብሆን አመት በዓል ላስመስለው ብዬ ፍርኖ ዱቄት ነው፣ ግን ብዙም አልፈጨልኝም። ይጮሃል። ስለሚጮህ ያው እናንተን ለማሳየት ብዬ ነው። ሳቦካ ግን አልተመቸኝም ነበረ፣ ለዛ ነው ያሳየሁት። እስከምንገናኝ መሰላማ ነው ሀቢባት። ሰላም ጤና ይስጥልኝ ውድ ሀገሬ ልጆች። በለው እንጀራ እየጋገርኩ ነው። ደስ አይልም? ምክንያቱም ነገ ገና ስለሆነ እዚሁ አብኩቼ አብኩቼ ብቻዬን ልበላ ነው። ያቃጥላል። ኧረ ምጣዴ መቼ ነች? በቃ ነው። ከዛ ሽር ማድረግም አያስፈልግም። ውድ ሀገሬ ልጆች፣ አንድ ቦታ ፈሰስ ታረጉና ከዛ ወደዚህ ወደዛ ዞር ዞር ግን ሊጡን ለቀኩበት አሁን ማለት ነው። እሳቱን ትንሽ ይጨመራል። የፍርኖ ዱቄት ነውና ፍርኖ ዱቄቱን እሽት አድርጌው እንትን እንደዛው ልክ እንደ ዳቦ ማለት ነው። ከዛ መኪና ውስጥ አስገብቼ ፍጭት አረኩት። ቆንጆ እንጀራ ነው። እና ውድ ሀገሬ ልጆች፣ አመት በዓል እንዴት ነው እናንተ ጋር? ምን እየሰራችሁ ነው? እንኳንም አደረሳችሁ ብያለሁ። ሁላችሁም የምታቁኝም የማታቁኝም እንኳን አደረሳችሁ። እንግዲህ የዩቱብ ቤተሰቦቼ፣ በተረፈ እንዴት ነው? እንዴት ነው? ምን ተዘጋጃችሁ? በነገራችን ላይ የሰው ሀገር እስካለን ድረስ እኛ ምንም ማዘጋጀት አንችልም። መጥበሻውም ይሄ ነው። ውድ ሀገሬ ልጆች፣ እንጀራውም ይሄ ነው እላችኋለሁ። አያምርም ግን? በስመ አብ ያምራል እኮ እና ማለት ነው። እኔ የምላችሁ ውድ ሀገሬ ልጆች፣ ይኸውላችሁ እንጀራው ያምራል ግን ማለት ነው። ኧረ በስመ አብ ያቃጥላል። ቆይ እስቲ አንዴ ኡፍ ዝም በይ አትዩኝም? ታጠፈብኝ። ኬት አባቴ ልደግም ነው። በአንድ እጄ ስለሆነ አልነሳለኝ። አዮ አዮ ጭራሽ ጭራሽ መውደዴ በኔ ብሶብኝ አልቻልክ አባቱ። ይኸውላችሁ እንዲህ ነው በአንድ እጅ የሚሰራ ሰው እንጀራው እጥፍ ጥፍ ጥፍ እጥፍ ጥፍ አለ። እጥፍ ጥፍ ምን አለበት እስቲ እንደው ሚዲያ ላይ ባታዋረደኝ ምን አለበት? እንደዚህ ቆንጆ ሆነ ለምንድን ነው የታጠፍክው? አሁንም ልጋግር ነው። እኔ የምላችሁ ውድ ሀገሬ ልጆች፣ መጥበሻው በጣም ነው የሚያምረው፣ ትልቅ ነው። እኔ ግን ማለት ነው እንደዚህ ዝም ብዬ ፈሰስ እያረኩ የምጋግረው እንትን አላዘጋጀውም፣ እቃ አላዘጋጀውም። በፊት እቃ አዘጋጅ ነበረ። ዛሬ በቃ ረሳሁት። ዛሬ ነገ ገና መሆኑ ማለት ነው። አሁን እችን እንጀራ ለራሴ አብኩቼ ጋግሬ እኔው ነኝ የምበላው። ሰዎቹ ሆድሽን እንዳያምሽ ነው የሚሉኝ። እና ውድ ሀገሬ ልጆች፣ እኔ እንደ መሰለኝ ነው እያረኩት ያሉት ማለት ነው ስላችሁ፣ እንደዚህ ዝም ብዬ ፈሰስ አድርጌ ስጋግር ለወደፊት ኢትዮጵያ ስትገቡ ማለት ነው ሊጡን ፈሰስ እንዳታረጉት። ምክንያቱም ኢትዮጵያ እንጀራ ስንጋግር ምጣዱ አንድ ቦታ ነው የሚቀመጠው። አንድ በላቀችን ቢሆን አንድ ቦታ ነው ምጣዱ፣ መንቀሳቀስ አይመችም። ኤሌክትሪክም ቢሆን እጃችሁን ይጨብጣችሁ። አሁን እዚህ ጋር የኔው ማለት ነው ሙግላ ስለሆነ እንደፈለግኩት እያረኩት ነው። ምክንያቱም ከፈለገ ይወጣል። ቆንጆ ከሆነልኝ እበላለሁ፣ ቆንጆ ካልሆነልኝ ደግሞ ወዴት እንደማረገው እኔ አውቀዋለሁ። ስለዚህ ውድ ሀገሬ ልጆች አሁን ኢትዮጵያም እንጀራ ስንጋግር እንደዚህ እንደዚህ ያናረገው አንድ ቦታ ነው ቁጭ የሚለው፣ ይህንን ታውቃላችሁ። ስለዚህ ውድ ሀገሬ ልጆች እንግዲህ ይኸው ቅድም ማለት ነው እናንተ ናችሁ መሰለኝ ርቧችሁ ነው መሰለኝ እና እንጀራው ታጠፈብኝ ታውቃላችሁ። እንደዚህ የታጠፈውንም እንጀራ ማለት ነው አልጥለውም፣ ልየትም አልወስደውም። ሲቀዘቅዝ ቆንጆ ይሆናል። ኧረ አንተ ደግሞ ራ እንዳትወርቅብኝ ተስባልቱ ላይ እንትን ኩሽና ውስጥ ወርቆብኝ ደግሞ ለፍቼ ለፍቼ ተመልካቾችን ይው በድጋሜ ደግሞ አጠፍኩት። ምንም ችግር የለውም። ይሄ ደግሞ ማለት ነው እንትን ብሎብኝ ነው። አንድ እጅ እኮ ውድ ሀገሬ ልጆች፣ ይሄ እንኳን ሲቀዘቅዝ ገለብጠዋለሁ። ተደፋብኝ እና እንግዲህ ውድ ሀገሬ ልጆች እንጀራ ደግሞ በሀለቃ ነውና ይሄ ደግሞ ለምንድን ነው ማማሰያ ያስገባሽው ብትሉኝ ማለት ነው ማማሰያው ያስገባውበት ሊጡ ስትጋግሩ ከስር ይወፍራል። የመጨረሻው ነው፣ ትንሽዬ ነው ለራሴ ብቻ። ሊጡ የመጨረሻ ስለሆነ ከስር ይወፍራል ታውቃላችሁ። እና ውድ ሀገሬ ልጆች ይኸውላችሁ እንጀራዬ ብዙ አርጌ ብጋግር ማንም ሰው የሚበላ የለም። ስለዚህ እኔ አሁን ይሄ እንጀራ ያድራል አስቀምጠዋለሁ ፍሪጅ ውስጥ። ከዛም በኋላ ማለት ነው እንትን አደርገዋለሁ፣ ነገ ይቀዘቅዛል። ኢትዮጵያም ሆኜ ቀዝቃዛ ነገር ነው የምወደው። ቀዝቃዛ እንጀራ፣ አብሶ እንጀራ፣ ትኩስ እንጀራ ነው ያልወዱም ብዙ ጊዜ ትኩስ እንጀራ፣ ትኩስ ዶሮ፣ ትኩስ የስጋ ወጥ እኔ አልወድም። እና ስጋ ወጥም ዶሮ ወጥም ፍሪጅ ውስጥ አሁን ለምሳሌ ፍሪጅ ውስጥ 3 ቀን 2 ቀን ሳምንትም የሚያስቀምጡ አለ። አንድ ቀን በቃ እሳት ኢትዮጵያ ማለት ነው አንድ ቀን እሳት በከሰል የሰራነው ቀን ማለት ነው። እንደዚህ ከሰሉ ጎን ቁጭ ብሎ አመድ ውስጥ ድስቱ አድሮ ከዛ ጠዋት በቀዝቃዛ እንጀራ ነው መብላት የምወደው። እና ህራትና ምሳ ከበላው አለቀ። ፍሪጅ ውስጥ ምናምን ኢትዮጵያም ሆኖ አልበላም። እኔ ተመልሼ አልበላም። እዚህም አሁን ለምሳሌ እዚህ ሀገር ምግብ ሲተርፍ ማለት ነው ثلاجة ውስጥ አስቀምጪ፣ ማቀዝቀዣ ውስጥ አስቀምጪ ይላሉ። አስቀምጣለሁ። እዚያም ቁጭ ብሎ እዛው አንስተው ይጥሉታል። እንደገና ደግሞ ኬክ ይገዛሉ። ኬክም ሲገዙ ማለት ነው አስቀምጠው አስቀምጠው ይበላሉ። አስቀምጠው ثلاجة ውስጥ አስቀምጪ አስቀምጣለሁ። እዛው የሚመለስበት ሰውም የለ። አንቺ ለምንድን ነው የማትበይው ስሉ እኔ እዚህ ውስጥ የተቀመጠውን አልበላም ነው የምለው። እና እንደዛ ነን። እኔ እንደዛ ነኝ። እንግዲህ አሁን ይሄ ለምንድን ነው ይሄ ያነሳሽው ብትሉት ማለት ነው ብትሉኝ ማለት ነው እንጀራዬ ዛሬ ያድራል፣ ነገ ይውላል። ዛሬ ነገ ጠዋት፣ ነገ ማታ፣ ተነገ ወዲያ ጠዋት በቃ አለቀ። ከዛ ካለፈ ምንም ግፍ ነው። እህልንም ጠፍጥፈው ጠፍጥፎ መድፋት ማለት ነው። ውድ ሀገሬ ልጆች ይሄን ይመስላል እንግዲህ። የእናንተስ ሞያስ? ይሄ አይኑን ጨፍኖም የሚሰራ አለ። ደግሞ ሞያ ለመዱ። ሞያ በኋላ ባል የእናንተ ባል ማለት ነው ድስቱን አንስቶ ጭንቅላታችሁ ላይ እንዳይጭንባችሁ። እዚያ ደሜ እንደ ልብሽ የፈለግሽውን ነገር እየበላሽ የፈለግሽውን ነገር እየተውሽ ስንት ዓመት ከርመሽ ከርመሽ በነፃነት እዚህ ثلاجة ውስጥ ቁጭ ያለ freezer ውስጥ ቁጭ ያለ በረዶውን እያራገፍን ነው የምንበላ፣ እያሞቅን ማለት ነው። እሱም ኩቡስን የራሱ አልወድም። እነዛ ለምደሽ ሞያሽን ረስተሽው አዳሜ ባልሽ ማለት ነው ጭንቅላትሽ ላይ ቁጭ እንዳያረግልሽ እንጀራውን እና ሙያችሁን እንዳትረሱ እሺ። አንዳንዴ በፍርኖ ዱቄት ሙያችሁን እንዳትረሱ ሞክሩ እሺ ውዶች። በሉ እና ለአመት በዓል ሰርታችሁ ብሉ ብያለሁ። ነገ ዶሮዬን እሰራለሁ። ይኸው ያቃጥላል እናንተ በስመ አብ። ለምን እንደዚህ አይሆንልኝም? ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ የተከበራችሁና የተወደዳችሁ በመላ ዓለም ላይ የምትኖሩ የምታቆኝም የማታቆኝም እንኳንም ለገና በዓል በሰላም አደረሳችሁ። ይኸው እኔ ማለት ነው መጀመሪያ ሀገራችን ኢትዮጵያ ሰላም እንዲወርድላት ሁሌ ምኞቴ ነው። ውድ ሀገሬ ልጆች ለአመት ለአመት ያብቃን። እኔ ዛሬ ማለት ነው ምርጥ ዶሮ ልሰራ ነው። ዶሮ ምንድነው? ልክ እንደ ኢትዮጵያ ዶሮ ነው የምሰራው። ሁሌ ይሄ ጨው ነው። ጨውም ጨምር ያለው ጨውና ሎሚ ነው እና ዶሮ ጨውና ሎሚ ከሌለው እኔ በጣም ነው የሚሸተኝ ማለት ነው። ለአረቦቹም ስንሰራ አንዳንዶቹ አረቦች አይወዱም። እኔ ግን ዝም ብዬ እንደለመድኩት አጥቤ ማለት ነው እሰራለሁ። አሁን ዘፍዝፌዋለሁ ማለት ነው። ዶሮም ማለት ነው ለራሴ ብቻ ነው፣ ግን ብዙ ዶሮ ስለ እኔ ብዙም አልወድም ዶሮ። የዚህ አገር ዶሮ አመት በዓል ስለሆነ ግማሽ ዶሮ ትበቃኛለች። ምክንያቱም እነሱም ከኔ ጋራ ስለማይበሉ ምን ያደርግልኛል? ተሰርቶ ደግሞ ፍሪጅ ውስጥ ቁጭ ያለ ነገር እኔ አልወድም። እና ውድ ሀገሬ ልጆች እንግዲህ ግማሽ ዶሮ ብቻም ስለሆነ አንደኛ ደረጃ የለራሴ ብቻም ስለሆነ ይሄው ሽንኩርት ማዘጋጅቻለሁ። ቀይ ሽንኩርትና ነጭ ሽንኩርት ነው። የተለያየ ቅመማ ቅመሞች አሉ እና ቅመማ ቅመሞቹንም ስከላልሳቸው አብረን ነው የምንከታተለው። አሁን ዝፍዝፍ ያለው ይሄ ማለት ነው። እንደዚሁ ዝፍዝፍ ይላል፣ እንደዚሁ ይቀመጣል። ገና ይሄንን ሽንኩርት ከትፌ አቁላልቼ አብስዬ ነው ብዙ ነገር አድርጌ ከዛ ጨማምሬ ከዛ በኋላ ነው ዶሮና እንቁላል በቃ የኢትዮጵያን ዶሮ ላስመስለው ነው እላችኋለሁ። ውድ ሀገሬ ልጆች ለኢትዮጵያ ሰላሟም እንዲበዛ ሁሌም የኔ ምኞት ነው። ሀገራችን ኢትዮጵያ ለሀገራችን ኢትዮጵያ ላብቃን፣ ለአመት አመት ያድርሰን። የዛሬ አመት ሁላችንም በየጎጃችን ነው የምንኖረው ብዬ ተስፋ አደርጋለሁ። ውድ ሀገሬ ልጆች ሁላችሁንም ለማቃችሁም ለማላቃችሁም ሁላችሁም እንኳንም አደረሳችሁ እያልኩኝ ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ ምኞቴ ነው። ውድ ሀገሬ ልጆች ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ። ውድ ሀገሬ ልጆች እኔ ማለት ነው ቀይ ነጭ ሽንኩርት እንደ መሰለኝ ነው። ምክንያቱም ለራሴ ብቻ ስለሆነ እንትን ባላረገውም ማለት ነው፣ ችግር የለውም። በትንሹ ባልከትፈውም ሰንጠቅ ሰንጠቅ አድርጌ ነው የጨማመርኩበት። እሺ፣ እና አሁን እሳቱን ቀነስ አረገዋለሁ። ከዛ ውድ ሀገሬ ልጆች እሳቱን ቀነስ አድርጌዋለሁ። አሁን እንግዲህ በዘይት ነው እኔ መጀመሪያ ውሃ አልጨመርኩም። ትንሽ ሽንኩርቱ ውሃ ሲመጥ፣ የራሱን ውሃ ሲመጥ ነው ዘይት የጨመርኩበት። በነገራችን ላይ ጨጓራም ስላለብኝ እኔ ብዙ ዘይት አልወድም። ይሄ ራሱ ይበቃኛል፣ ይበቃል ለእኔ ማለት ነው። ምክንያቱም ዘይት አሁን በሽታ ነው እንጂ ምንም ብዙም በቃ እንዲያጣፍጥ ብዙ እንትን ለማድረግ እሳቱን ስለቀነስኩት ነው። አሁን እከድነዋለሁ። እንግዲህ ውድ የሀገሬ ልጆች ይሄን ይመስላል እላችኋለሁ። ትንሽ ሳልሳ ጨመርኩበት፣ ምክንያቱም ቀይ እንዲያደርግ ነው። በርበሬ ብዙም ስላልፈለኩ ነው እና በነገራችን ላይ ውድ የሀገሬ ልጆች፣ ሀገራችን ላይ የዶሮ ወጥ ስንሰራ እንደዚህ ምንም ነገር አንጨማምርም። ሳልሳ ምናምን ምናምን የሚጨምሩ ሰዎችም አሉ። ግን እኔ ስሰራ እዛ አልጨማምርም። እዚህ ደግሞ ግድ ነው ታውቃላችሁ፣ ቀይ የሚያደርግ ነገር በርበሬም ችግር ነው። ቀይ በርበሬም እዚህ ሀገር ብዙ ጊዜ ጣዕምም የለውም። እንደገና ደግሞ እኔ ውጭም ስለማልወጣ ይሄን አምጡልኝ ስለ የኢትዮጵያ በርበሬ ባልትና አለ፣ ግን በየቦታ ለሆዴም ጣጣ ስለማልሰጥ፣ ምክንያቱም ውጣ ውረድ ምን ያስፈልጋል? ሰው ያገኘውን በልቶ ነው የሚያድገው። ሆድ ምን አባቱ ይሄን ይመስላል። እንግዲህ ውድ የሀገሬ ልጆች፣ ነጭ ሽንኩርቱም ዝም ብዬ ሰንጠቅ ሰንጠቅ አድርጌ የጨማመርኩት እየፈራረሰ ነው አሁን ማለት ነው። እዚህ ጋር የመረቅ የወጥ ነው። ይሄ የወጥ ቅመም ነው። ይሄ የነሱ ዝም ብሎ ይሄ ጅንጅብል ነው። ይሄ ነጭ ቅመም ነው። እኔ ዝም ብዬ እጨምራለሁ። መጀመሪያ በርበሬ ትንሽ ልጨምር መሰለኝ። የእነሱ በርበሬ ምንም ደስ አይለኝም። እኔ ትንሽ በርበሬ ልጨምር መሰለኝ። ይበቃኛል። ያቃጥለኛል ሆዴ። ስለዚህ ድስቱ የት ነው የሚበራው? እንዴት አባቱ ትንሽ ትንሽ ውሃ ያስፈልገኛል።
ምክንያቱም ያርብኛል ማለት ነው። እንዴ ድስቱ እኔ ያልደከመኝ ምንድን ነው የሚያሯሩጠው? ትንሽ ውሃ ልጨምር መሰለኝ። በደንብ የተአረረ ትንሽ እንትን አረጌው ነው። በርበሬ ስለጨመርኩኝ ድስቱ እንዳያርብኝ ትንሽ ውሃ ልጨምር መሰለኝ። ትንሽ ዘይት አነሰው፣ ቅቤ ጨምርበታለሁ። ትንሽ ቅቤ አለ የእነሱ እና መጨረሻ ላይ ቅቤ ጨምራለሁ። ይበቃል። ትንሽ እስቲ ከደን ላድርገው እና እንግዲህ ውድ ሀገሬ ልጆች አሁን ደግሞ ማለት ነው እችኛዋ የወጥ ቅመም ነች እችኛዋ ማለት ነው። ይሄ ግን ዝም ብሎ ሩዝም የሚሰራ ነው። እቺ ትንሽዬ ደግሞ ኩርኩም ትባላለች። ምንድነች ኩርኩም? በዚህ ሀገር ነው። ይሄ ነጭ ቅመም ነው። ይሄ ደግሞ ጅንጅብል ነው። እና እስቲ ውድ ሀገሬ ልጆች አሁን ደግሞ ከፈት አድርገን እንየው ምን እንደሚመስል። ይሄው አሁን ደግሞ ቅመሞቹን እጨምራለሁ። ምክንያቱም ውድ ሀገሬ ልጆች እየቸኮልኩም ወደ ሌላ ስራ ልሄድ ስለሆነ ስለ ቸኮልኩም ነው እንደዚህ ከለስ ከለስ የማደርገው። እዚህ ጋር የራሴን ብቻ እየሰራው ነው እንጂ የእነሱ አይደለም፣ አይበሉም እነሱ። እና ውድ ሀገሬ ልጆች ይሄን ይመስላል። ደግሞ ትንሽ ከፈለኩ እንትን መጨመር እችላለሁ፣ ቲማቲም ማለት ነው። እና እንግዲህ ውድ ሀገሬ ልጆች በሌላ ቪዲዮ እስከምንገናኝ ሰላም። እስቲ ዶሮውን እንየው። ኧረ በስመ አብ አይታይም። በጣም ተቁላልቶ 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 አልቋል። ይኸው በጣም ሽንኩርቱም አይታይም። አሁን ዶሮ ልጨምር ነው። ዶሮ እንግዲህ ትንሽዬ ነው ብያለሁ። እንዲህ ነው አላገነፈልኩትም፣ ግን እዚህ ጋር ሌላ ስራም እየሰራው ስለሆነ አልተመቸኝም። አብያት አብያት ገልበጥ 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 ነው። አብረን እንቅመስ። አሁን እንደዚሁ ገልበጥ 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 እያለ ሴትየዋ ይወት እያለች ሰላት ወጣችልን እና ይሄን ይመስላል። አሁን ደግሞ ማለት ነው እንቁላሌን እቀቅላለሁ። ከዛ ይሄ ደግሞ እሳቱን ቀነስ አድርጌው ማለት ነው ቀስ ብሎ ይብሰል። ልክ አብያት በከሰል ነበረ። ወጣም ትንሽዬ ነች፣ ዶሮም ትንሽዬ ነች፣ ድስቷም ትንሽዬ ነች። ይሁን።
ምን ታደርጉታላችሁ እንግዲህ ሁሉም ነገር ከቤተሰብ ጋራ ነው የሚያምረው። ምግብም፣ ሳቅም፣ ጨዋታም ሁሉም ነገር። እና ውድ ሀገሬ ልጆች ከደን ላደርጋት። እዚህ ጋር ደግሞ የእነሱን ዶሮ እየሰራው ነው። ይኸው ኸላስ ኸላስ ነው። ከዛ ሩዙንም አጠቢዋለሁ። አስቸጋሪ እኮ ነው ውድ ሀገሬ ልጆች። እና እዚህ ጋር ደግሞ ለእነሱ ምን መረቅ ይኸው የአታክልት ወጥ ማለት ነው። ለእነሱም የአታክልት ወጥ እዚህ ጋር ሰርቻለሁ። እና በጣም አስቸጋሪ ነው ሁለት ቦታ፣ ይሄ ነው የሚያስጠላኝ። ስለዚህ ሁለት ቦታ ለእነሱም እዚህ ጋር ተሰርቶ፣ ለእነሱም እዚህ ጋር ተሰርቶ፣ ለራሳችንም እዚህ ጋር። ድስቱ አቃጠለኝ። በስመ አብ ወወልድ መንፈስ ቅዱስ አፈር ብላ። እና ሁለት ቦታ መስራት ስለሚደብረን ሁላችንም ነው ደግሞ። እና በቃ ስላችሁ እኛው ነው የምንሰራው ምግብ የምንሰራ ልጆች። ከዛ በቃ እንግዲህ እዚህ ጋር ሌላ ምግብ ሰርተን እዚህ ጋር ሌላ ምግብ በጣም ይደክመናል እኛም ማለት ነው። እንደገና ደግሞ ወደ ሌላ ስራ እንሄዳለን። ልብስ ማጠብ አለ፣ ልብስ መተኮስ አለ፣ ቤት ማጽዳት አለ፣ ብዙ ነገሮች አሉ። አንዳንዱ ልጆች ብቻ ናቸው ምግብ አንድ ምግብ የሚሰሩት እንጂ እኔ እንጃ አንድ ምግብ ብቻ የሚሰራ ሰው ምግብ እቃ ማጠብ ምናምን ያለ አይመስለኝም። በእርግጥ ኩሽና መስራት በጣም ነው የሚከብደው ውድ ሀገሬ ልጆች፣ በጣም ማለት ነው። ሆኖም ግን ቢሆንም ቢያንስ የአንድ ክፍል እንኳን ሳሎን ሰው የሚመጣበት ክፍል እንኳን ታጸጃለሽ። እሱንም አይቼዋለሁ። አሁን ምግብ ብቻ ስሰራ አንድ ምግብና ሳሎን ነው። ደግሞ ምግብ ስትሰሩ አንዳንዱ ቤት ምሳ ይፈልጋሉ፣ ቁርስ ይፈልጋሉ፣ ምሳ ይፈልጋሉ፣ እራት ይፈልጋሉ፣ መክሰስ ይፈልጋሉ፣ እንግዳ ይመጣል። በጣም በጣም ከባድ ነው። እና ለዚህ ነው አብዛኛችን የራሳችን ምግብ ለብቻ እንደ ኢትዮጵያ ሰርተን የማንበላው ማለት ነው። እኔ በራሴ በኩል በጣም ሰነፍ ነኝ። እነሱ ብቻ እንዳይናገሩ ለእነሱ ሰርቼ ላቀራረብ እንጂ በቃ ያግኝ ስላችሁ ለእነሱ የምሰራውንም ለራሴ ነው፣ እኔም እበላለሁ። ስለዚህ እሱኑ መብላት ይሻለኛል እና እንደዛ ነው ውድ ሀገሬ ልጆች። እንግዲህ አንዳንድ ጊዜ የሚያምረንም እንደምንም ጊዜያችን እያጣበብን ለራሳችንም ቦታ መስጠት አለብን እስከሚያልፍ ድረስ። እና እንደዛ ነው። አሁን ትንሽ ቆይቼ ውሃ ከልሳለሁ፣ ውሃውን እከልሳለሁ። እና እንግዲህ ይሄንን አክል ካልኳችሁ ይሸታል። በጣም ነው የሚሸታው። ሽታው ደስ ይላል። ሰላም ሰላም፣ ይኸውላችሁ እንግዲህ ውድ ሀገሬ ልጆች ዶሮዋም ደረሰች። እንደገና ደግሞ እንቁላልም ቀቅልዬ ጨምር ያለው ለነፍሴ ለራሴ ሁለት እንቁላል አይበቃኝም እንዴ? ከፈለኩ ደግሞ ቀስ በቀስ እየቀቀልኩ እጨምርበታለሁ። እንጀራዬንም ጋግሬያለሁ። ኧረ ወይኔ ዛሬ እና ኑ ቅመሱ። ዘይቱም እንደመጠኑ ነው። ቅቤ ጨምርበታለሁ ብዬ ነበረ፣ አልጨምርም፣ አልጨምርም፣ ጨጓራ ያስነሳብኛል። እና እንግዲህ ያው ውድ ሀገሬ ልጆች እንዴት አባቷ እንደምን እንትን አለ ሙቀት ጠጋ ሳረገው ሙቀቱ እስቲ በደንብ እሳት ልጨምር። የመጨረሻዋ ነው።
ላጠፋው ነው። ይህን ይመስላል እንግዲህ ውድ ሀገሬ ልጆች፣ እናመሰግናለን። ቪዲዮያችንን comment አድርጉ፣ comment comment አድርጉ፣ ግድ ነው comment። ውድ ሀገሬ ልጆች በሉ ደህና ሁኑ እንግዲህ። አለሁ የት ሄደች እንዳትሉ እሺ። ትንሽ ይውጣላት ብዬ ነው ዛሬ ዶሮዋ ማለት ነው ትንሽዬ። ሰላም ሰላም፣ ውድ ሀገሬ ልጆች፣ ትላንትና የጋገርኩትም እንጀራ ይሄ ነው፣ ወጡም ይሄ ነው። ይሄው እንቁላልም ይሄ ነው። ስጋውም ይሄ ነው። አይ አንድ እጅ እኮ ምንም ነገር አይገባም። ውድ ሀገሬ ልጆች የጀመርኩትን ልጨርስ ብዬ ነው እንጂ አሁን ነው የበላሁት። ይኸው አይታይም እንዴ? ለምንድን ነው ወደ ጎን የሚሄደው ምግቡ? ይኸው እንደምንም እንግዲህ አመት በዓል ማስመሰል ነው። በጣም ነው የሚጣፍጠው። እውነት በጣም ነው የሚጣፍጠው። ኑ ላጉርሳችሁ። ምን አለበት የጤፍ እንጀራ ቢሆን። እንቁላሉ ጠቁሯል፣ ውስጡ ጠቆር ብሏል። የዚህ ሀገር እንቁላልና የኢትዮጵያ እንቁላል እኮ አንድ አይደለም። እኔ ጥብስ እንደዚህ ጠብሼ ጠዋት ጠዋት ቁርስ አልበላም። አሁን ቅቅል እንደዚህ በቃ እንደ ኢትዮጵያ እንጀራ ማለት ነው። እንደ ኢትዮጵያ ወጥ እንደዚህ ሰርቼ እንደዚህ ካልሆነ በስተቀር አልፈልግም። ወጤ ትንሽ ጨው በዛ ብሏል። እኔ ጨውም ስለማልወድ ነው መሰለኝ። በጣም አሪፍ ነው፣ ግን ሰው ያለመኖሩ ነው እንጂ የሚያስጠላው። ልጥፍጥፍ ይላል። ይሄ የእንትን እንጀራ ማለት ነው፣ የፍርኖ ዱቄት። ፈጣሪ ከፈቀደ ይሄን አመት ብቻ ነው ሀገራችን ሰላም ትሁን እንጂ ከልጆቻችን ጋር ይህን ከእንግዲህ ወዲያ እንጎርሳለን።
በላው እኮ፣ ኑ እንብላ። ማንን ላጉርስ እስቲ? ዛሬ የእኔ ሰዎች ወይፋፉን ወስደውብኝ ሄደው እንዴት እንደደበረኝ። እናንተ ለካ ወይፋፍ ከሌለ ኑሯችን የለም። አላበበ ተኛውኝ ስራውን ትቼ ልክ እንትኑ ማለት ነው ይሄ ኤሌክትሪካቸውን የሚሰኩት ግን የእሱ ሽታ ራሱ ሲገባ ያዞረኛል። እኔ ተኛውኝ ተኝቼ የአሮጊቷ ስልክ አለ እንደዚህ ሆንኩ። ኧረ በስመ አብ እንትን አውጥቼ ማለት ነው መኪናውን ቤት አጸዳለሁ ብዬ አውጥቼ ቁጭ አድርጌው በረደኝና ቁጭ እንዳልኩ በዛው እንቅልፍ ወሰደኝ። ምኑንም ምኑንም ትቼው ማለት ነው። በሩን ብቻ ሲወጡልኝ ነው የቆለፍኩት። ከዛ ስልኩ የአሮጊቷ ስልክ ሰዓት ሲደርስ አላሁ አክበር ይላል። ስልኩ ከጎን ያለ አላሁ አክበር ስል እንዴት ብድግ እንዳልኩ ጠዋት 12 ሰዓት መሰለኝ። በቃ ኢንተርኔት ቤት ውስጥ ከሌለ፣ ኢንተርኔት ስልካችን ውስጥ ከሌለ አለቀልን። በቃ እኛ ሱስ ማለት ነው። እና በቃ እንደዛ ነው እላችኋለሁ። እንዴ ውድ ሀገሬ ልጆች፣ በርበሬው ትንሽ ያቃጥላል። ታባቱና ተውት እባክህ፣ ለራሱ ጉዳይ። ጠረኩት እኮ ምን ላደርግ ዛሬ ሊበላ አይደለ እንዴ የተሰራው? ሊበላ ነው የተሰራው። ለብላበት እስቲ። ሰነፍ ነኝ እንጂ እንደዚህ ሰርቼ ብበላስ ለእነሱ ብቻ ማፎርፎር። ግን ሁለት ቦታ ድስት መጣድ ይደብረኛል። ጨውን ትንሽ በዛ አረኩት። በርበሬም ትንሽ እያቃጠለኝ ነው። ራሴን በራሴ አስተያየት እሰጣለሁ። ማንም ሰው የቀመሰልኝ ሰው የለም። ራሴን በራሴ ማለት ነው። ራሴን በራሴ አተረማመሰችው የአገሩን ጎረምሳ አንድ ላይ ይሄዳል እንዴ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሰው እየበላ ይዘፍናል እንዴ? ምን ሆኜ ነው ግን እኔ? ተመስገን ነው የሚባለው። እንቁላል ክፍለ ሀገር ማለት ነው። ዶሮ ሲታረድ እንደ ቤተሰብ ታይቶ ነው እንቁላል የሚቀቀለው እና አንዳንድ እንቁላል ይሰጠናል። አንድ ቦታ ነው ተሰብስበን በአንድ ገበታ የምንበላው ማለት ነው። ከዛ በቃ እንቁላላችንም ሁሉም እንቁላልን እንጀራው በመረቅ እስከሚበላ ድረስ መቼም ዶሮ ታውቁታላችሁ። ዶሮ እኮ መረቁ ነው እንጂ ወጡ ነው እንጂ ስጋ ዶሮ በልታችሁ ምንም ጠብ አይልም፣ በክፍል ሀገርም ማለት ነው። እና በሽንኩርት በምን በምን ነው የምናበረካክተው። እና ዶሮ አንዳንድ ምንድን ነው እኔ ፈረሰኛ ነው እንጂ አልፈልግም ነው የምላቸው ልጅነት። ከዛ በአንድ ጎን ቦጭቆ ይሰጡኛል። እኔና አባቴ ነው አብረን የምንበላው ማለት ነው። ከዛ እንቁላል አንዳንድ ሲሰጠን አቤት ልጅነት፣ ያችን እንቁላል ማን ቀድሞ እንደሚበላ እዛ ወደዚው ወደዚህ ወደዛ በእንጀራ እንገፋፋታለን። ከዛ ስንገፋፋት ቤተሰብ ዝም ብሎ ነው የሚያየን እየተጠቃቀሱብን ማለት ነው። መጨረሻ ላይ እኔ ውስጧን ቅድድ አረግና የውስጧን ድቡልቡል ማለት ነው። ይሄው ይችን ውስድ አድርጌ እንደዚሁ አንስቼ በላታለሁ። ከዛ በላይ ይሄንን እንደዚህ ውተዋለሁ። ይሄንን ማለት ነው። ይሄንን አሁንም አልወደውም እና ከዛ የአባቴንም ወስድበታለሁ፣ የታናሽ እህቴንም ወስድበታለሁ። መጨረሻ ላይ እረብሻለሁ። ረብሼ ሁሉም ሶስት እንቁላል ከውስጡ ወስጄ ነው የምሄደው። ግቢ ውስጥ ሁሉ እንቁላሉን በእጄ ይዤ ነው የምሯሯጠው። ወይ ልጅነት! እና በጣም ምግብ እንኳን ቀርቦ ሳረብሽ በሰላም በልተው አይሄዱም እላችኋለሁ። ውድ የሀገሬ ልጆች፣ እንቁላል አንዳንዱ የመካከሉን አይወድም። ይሄንን ነው የሚወደው። እኔ ደግሞ ይሄንን አልወድም እና እንደዛ ነው። ተመስገን አምላኬ፣ እንደው ጎረስ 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 አልኩ እኮ። መቼም እንግዲህ ብቻ የበላ ብቻ አይሞትም። ተበላ ተመስገን ነው። አመት አመት ያድርሰን፣ በሰላም በጤና ወደ ሀገራችን ይመልሰን። ሀገራችን የተባረከች የተቀደሰች ትሁን። አሜን። በመላ ዓለም ላይ በስደት ያሉት እህትና ወንድሞቻችን እግዚአብሔር ባርኳቸው በሰሩት ተባርከው ወደ ሀገራቸው ይዘው ሄደው ሀገራቸውን እንዲያሳድጉበት ትዳርም የራሳቸውን ኑሮ እንዲያገኙ ትዳርም የተባረከ የተቀደሰ ትዳር እግዚአብሔር አምላክ እንዲሰጣቸው እጸልያለሁ። ውድ የሀገሬ ልጆች ደህና ሁኑ። ስደት ይበቃናል። እንደገና ደግሞ ዋናው የሀገራችን ሰላም ነው እና ኮሮና ደግሞ በየሀገሩ እየበዛ ነው እያለ ነው። ወይ ኮሮና! በሉ ደህና አምሹ፣ ደህና ሁኑ። እኔም በቃ ስልኬን እንኳን አጨመላለኩት ረዲያቴ።